ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። የዚህን የቫዝሊን እና የዚህን የኮኮናት ቅባት ጥቅሙን ልነግራችሁ ነው የመጣሁት። እንግዲህ ያው እንደምታዩት ጠጉሬን ልዩነት እናንተም እኔ ቀርቶ እናንተም ልዩነት እያያችሁበት ነው ብዬ አስባለሁ ማለት ነው። የምር ነው የምላችሁ፣ ቁም ነገር ነው የምላችሁ ማለት ነው። ፀጉሬን ስታጠበው ማለት ነው መሬት እንዳለ ነበር የሚነጠፈው ማለት ነው። እየተነቀለ እየተበጣጠሰ አይደለም፣ እየተመዘዘ ማለት ነው። እየተመዘዘ ምድር ነበር እንዳለ የሚሆንብኝ ማለት ነው። እና በጣም ይወጣ ነበረ። እነዚህን ሁለቱን መጠቀም ካቆምኩኝ በኋላ እንደዚህ ረዝሞልኛልም፣ አብዛኛውን ደግሞ መነቀል አቁሞልኛል ማለት ነው። እግዚአብሔርን ነው የምላችሁ፣ እኔ አልዋሽም፣ የሆነልኝን ነው የምነግራችሁ ማለት ነው። እና የምንቀባው ደግሞ እንዴት መሰላችሁ? ቫዝሊኑን ጫፍጫፉን እንቀባለን ማለት ነው። ይሄንን ደግሞ ውስጡን ውስጡን ቆዳችንን ነው የምንቀባው ማለት ነው። እና እኔ እንግዲህ እንዴት አድርጌ እንደምቀባው ላሳያችሁ። በነገራችን ላይ ፀጉሬን እስተሸዋር አድርጌዋለሁኝ አሁን ማለት ነው። እኔ አልዋሻችሁም፣ እስተሸዋር አድርጌዋለሁኝ፣ ግን ፀጉሬ ረጅም ነው እንደምታውቁት በፊትም ማለት ነው። እና አሁን እስተሸዋር አድርጌ ጨርሻለሁኝ። አሁን ታጥቤ ማለት ነው። እና እንደዚህ ድርቅ እንዳለ ቅላችንን ቫቲካውን እንቀባለን ማለት ነው። ይሄንን ኮኮናንትን ይቅርታ፣ ኮኮናንቱን ጫፍጫፉን ደግሞ ይሄንን ቫዝሊኑን ጫፍጫፉን እንዳይደርቅና እንዳይሰነጠቅ ማለት ነው። ጫፍጫፉ ታጥበነው ስተሽዋር ካደረግነው ማለት ነው። እና ጫፉ ይደርቃል፣ ይሰነጠቃል። ስለዚህ እንዳይሰነጠቅ ቫዝሊኑን መቀባት አለብን ማለት ነው። ቫዝሊኑን መቀባት አለብን ጫፉ ላይ ከዚህ ከወገቡ በታች ከዚህ በታች ማለት ነው። በቃ ከዚህ በታች መቀባት አለብን እንዴት አድርገን ማለት ነው። እና በቃ ይሄ እንደ ጫፍ ጫፉ እንዳይሰነጠቅ ያደርገዋል፣ ድፍን ያደርገዋል ማለት ነው። እና ጫፍ ጫፉን ቫዝሊኑን ተጠቀሙ ማለት ነው። እንግዲህ ከዛ ውስጥ ውስጡን ደግሞ እየከፈልኩኝ ቫቲካ እንትኑን ይሄንን ኮኮናንቱን ቀባለሁ ማለት ነው። ኮኮናንቱ በነገራችን ላይ ስለሚረጋ ለመቀባት ስለማይመቸኝ እዚህ ውስጥ አድርጌው ነው። ይሄ መያዣው ሌላ ነው። ውስጡ ያለው ኮኮናንት ግን ይሄ ነው ማለት ነው። ውስጡ ያለው ቅባት ይሄ ነው። ስለሚረጋ ለመቀባት እንዲመቸኝ ብዬ እዚህ ውስጥ አድርጌው ነው ማለት ነው። እቃው ውስጥ አድርጌው ነውና እንደዚህ አድርገን አሁን ቆዳውን ይሄንን እንቀባለን ማለት ነው። እንደዚህ እያደረግን ውስጡ ታጥበ ነው ስለሚከፈት ቆዳችን ስለሚከፈት ማለት ነው። ውስጡን ነው መቀባት ያለብን ኮኮናንቱን። ይሄንን ቫዝሊኑን ውስጡን ጭራሽ ማስነካት የለብንም ቆዳችንን ማለት ነው። እና please ቆዳችሁን ቫዝሊን እንዳትቀቡ ማለት ነው። ይደፍነዋል፣ አየር እንዳያወጣ ያደርገዋል ማለት ነው። ቆዳችንን አልተመቸኝም። ቆይ እስኪ እየከፈልኩኝ ስቀባው ላሳያችሁ ማለት ነው። እና በጣም ለውጥ አግኝቼበታለሁ የምር ማለት ነው። እኔ ስቀባ ማለት ነው ይህን መቀባት ከጀመርኩኝ ወዲህ ለውጥ አይቼበታለሁኝ። በጣም ስታጠበው እንዴት እንደሚረግፍ ልነግራችሁ አልችልም። እንዴት እንደሚረግፍ ማለት ነው። እንደዚህ አድርገን ውስጡን ኮኮናንቱን መቀባት እንችላለን ማለት ነው። ረግቷል። እንደ ግን ደቂቃ አይቆይም ሲቀልጥ ማለት ነው። እጃችሁ ላይ ድርግ ስታደርጉት ደቂቃ አይቆይም ሲቀልጥ ማለት ነው። ይሄ ኮኮናንቱ እና እንደዚህ አድርጋችሁ ኮኮስ ውስጥ አድርጋችሁ ለመቀባት ራሱ ያመቻችኋል። ችግር የለውም። ጫፍጫፉም ራሱ ብትቀቡትም ችግር የለውም። ይሄንን በነገራችን ላይ እንዴት ቅዝቅዝ እንደሚል እነግራችሁ አልችልም። እንደዛ አድርጋችሁ ውስጡን ኮኮናንቱን ተቀቡ ውስጡን ማለት ነው። እሺ የኔ ውዶች ደቂቃ አይቆይም ሲቀልጥ፣ በነገራችን ላይ ይሄ ኮኮናንቱ ማለት ነው።
አሁን ቀብቼ ጨርሻለሁኝ። ይህንን እንደዚህ ካበጠራችሁ በኋላ መጎንጎን ትችላላችሁ። ጉንጉን ብታደርጉት መልካም ነው። የምር ማለት ነው። በጣም ነው ለውጥ ያየሁበት። እናንተ ራሱ ምስክር ትሆናላችሁ ብዬ አስባለሁኝ። ያው ዛሬ ስተሸዋር ስላደረግኩ ፀጉሬን ይሄ ማበጠሪያው አለ አይደለ? የት ነበረ? በዚህ ነው ደግሞ ስተሸዋር ያደረኩት በዚህ ነው ማለት ነው። በዚህ ነው እንደውም እየወጣ እያስቸገረኝ ንቅል እያለ ዝም ብዬ ለማድረቅ ያክል ብቻ ነው የተጠቀምኩት ይሄንን ማለት ነው እንጂ በደንብ ቢተኮስ ያው ያምራል፣ ይለሰልሳል። አሁን ግን ለማድረቂያ ብቻ ነው የተጠቀምኩት እላችኋለሁኝ የኔ ውዶች። እንግዲህ ከዚህ በኩል ያለውን ጨርሻለሁኝ። በዚህ ጋር ያለውን ደግሞ ቫዝሊኑን አሁን መቀባት ያለብን። እንደዛ አድርጋችሁ ትቀባላችሁ። ከዛ ደግሞ ኮኮናንታችንን እንጠቀማለን ማለት ነው። በነገራችን ላይ ያው ቀፎው ነው ብያለሁኝ፣ ሌላው ቅባት የሚመስለው እንጂ coconut ቅድም ያሳየኋችሁ ሰማያዊው ነው ማለት ነው። ውስጥ ውስጡን ክፍል እያደረጋችሁ በደንብ አድርጋችሁ ተቀቡት ኮኮናቱ። ያው እንግዲህ ሽታው ነው የሚያስቸግራችሁ። ሽታውን ደግሞ መቻል አለባችሁ። ከዛ በቃ በተቻላችሁ አቅም ማስያዝ አድርጉት ውስጡን ማለት ነው ተቀብታችሁ። እንዴት አድርጌ እኔ ጎነጉነዋለሁኝ። እናንተ መጎንጎንም ትችላላችሁ፣ አለመጎንጎንም ትችላላችሁ ማለት ነው። እኔ ግን ግዴታ ጎነጉነዋለሁ በሙቀት ስለሆነ እንዳይበጣጠስብኝ ማለት ነው። ያው መጎንጎን ባልችልበትም ተመንጨፍራ ይሻላል። ዝም ብዬ ጠቅለል ጠቅለል ላድርገው። እንደዛ አድርጋችሁ ለሁለት ጉንጉን ማድረግ ትችላላችሁ ማለት ነው። ተቀብታችሁ በቃ እንደዛ አድርጋችሁ መጎንጎን ትችላላችሁ ማለት ነው የኔ ውዶች። ይህንንም እንደዛው ጎነጉነዋለሁ ማለት ነው።
ደከመኝ። እና በቃ እንደዛ አድርጋችሁ መጎንጎን ትችላላችሁ። ይተረተራል በቃ። ይህን ይመስላል እንግዲህ። እኔ ይህንን ቫዝሊንና ይህንን ኮኮናት በጣም ለውጥ አግኝቼበታለሁኝ። የምር ነው የምላችሁ፣ እናንተም ታገኙበታላችሁ። ተጠቀሙት፣ ተጠቀሙት። የምር በጣም በጣም አጠቃቀሙን ባይሆን እወቁ። ይሄንን ውስጡን ቆዳችሁን ነው የምትጠቀሙት። ይሄንን ደግሞ ጫፍ ጫፉን ማለት ነው፣ ከግማሽ ፀጉራችሁ በላይ ያለውን ወደ ጫፍ ያለውን ነው መጠቀም ያለባችሁ። ፀጉራችሁ ጫፍ ጫፉ ቅጥል እንዳያወጅ እንዳይሰነጠቅ ይሆናል፣ እንዳይደርቅ ማለት ነው ይሆናል። ይሄ ቫዝሊኑ እኔ ተመችቶኛል። እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። Like፣ subscribe ማድረጋችሁን አትርሱ እና እንደዛ አድርጋችሁ ፀጉራችሁን አሳምራችሁ መስራት ትችላላችሁ ማለት ነው። እና ውዶች በሌላ ቪዲዮ በአዲስ ቪዲዮ እመጣለሁኝ። እስከዛ መልካም ቀን መልካም ቆይታ ይሁንላችሁ። Bye bye።